ወደ መጀመሪያው ወሬ እንሂድ።
በጣም ብዙ የዲጄ ኪንግስተን ሰዎች እየደወሉ ነው። ሟ በሉልኝ እያለ ነው።
አዎ፣ የዛሬው ትልቅ ቃል ምን እንደሆነ ልንገር፣ እየተደመርን ነው የሚሉት። እየደወሉ እየተደመረ ነው።
በጣም ብዙ አስተያየቶች እየመጡ ነው። ቅዳሜ ድጋፍ ሰልፍ ነበረ።
አዎ፣ በጣም።
ታሪካዊ ሰልፍ በሚሊየን የሚቆጠሩ ሰዎች የተካፈሉበት አስደናቂ ነበር። ከዚህ ቀደም የነበረውን የድጋፍ ሰልፍ ማለት ይከብዳል።
አዎ፣ የታክሲ ሰልፍ በለው። እሺ እንቀጥል።
ለማንኛውም ሪከርድ የሰበረ ይመስለኛል።
አዎ፣ ግን አደባባይ እንደሚያስፈልገን ነው የጠቆመን።
በእርግጥ ስሜቱ ቢቀየርም
ማለት በጣም ኡራኤል ድረስ 4 ኪሎ ምናምን ሞልቷል።
አዎ ሰፊ አደባባይ
እንግዲህ ገና ሰው አልደረሰም።
ሰፊ አደባባይ የነበረ ጊዜ ተወዳጅ ሰው አልነበረም።
ያስፈልገናል ማለት ሰው አለ የሚወጣ ሰው አልነበረም።
ከዚህ በኋላ
ከዚህ በኋላ ምናልባት
ስቴዲየሙ አሁን እንግዲህ ጠጋ ማድረግ ነው።
የዶክተር አብይ ምስል ያረፈበት የተለያዩ ቲሸርቶች የዝግጅቱ ድምቀት ነበሩ።
በጣም
እንዲሁም ባንዲራዎች፣ ባንዲራ ኮከብ የሌላቸው በብዛት ነበሩ።
ባይዞ ያስቀጣ ነበር ባልሳሳት አይደል? አረንጓዴ ቢጫ ቀይ ኮከብ የሌለው መያዝ።
ከዚህ በፊት አዎ።
በሰልፍ ላይ ግን ያየነው በአብዛኛው አረንጓዴ ቢጫ ቀይ ልሙጡን ነው ያየነው።
ልሙጡ ሲውለበለብ ነበረ። ይሄ ነጻነት ከረጅም ጊዜ በኋላ ይመስለኛል። ሰውም ዶክተር አብይን የመረጠበት ሁኔታ ከዚህ ብዙም አይርቅም።
አዎ፣ ነጻነት ስለተሰጠ ነው። ሁሉንም ነገር ነጻነት በህዝቡ ምርጫን ሁሉ ነገር ሊሆን ይገባል ስላለ ህዝቡም ሊደግፈው ወጥቷል። ሀቅ ነው።
አንድ የገረመኝ ነገር፣ በጣም የገረመኝ፣ የድጋፍ ሰልፍ ከተበተነ በኋላ 4 ኪሎ ታላቁ ቤተ መንግስት ወይም የሚኒልክ ቤተ መንግስት በጣም ብዙ ሰዎች ፎቶ መነሳት ክልክል ነው የሚለውን ነቅለው ፎቶ ሲነሱ ነበር።
እሺ። አዎ፣ ማለት
እንዲሁም ከቤተ መንግስቱ ጠባቂዎች ጋር እየተቃቀፉ
አንድ ላይ ከኋላ ፈገግ ብለው ምናምን እና አንዳንዴ ይገርማል።
በጣም የሚያስገርመው እኮ እሱ ነው።
ለምንድን ነው ቆይ እዛ ጋር ግን የተለጠፈው ፎቶ ማንሳት ክልክል ነው የሚለው ጥያቄው ራሱ ይገርመኛል።
አይገባኝም።
ምንም
ከደህንነት አንጻር ሊሆን ይችላል የሚሉ ሰዎች አሉ።
አዎ፣ ግን በጣም ነው የሚገርመው። አሁን ላይ ያየነው ነገር ደስ ይላል።
የማይደፈረው ቤተ መንግስት ነቅሎት የማይደፈረው ቤተ መንግስት
አዎ፣ ፎቶ ተነስተዋል አብረው። አዎ፣ እዛ ጋር መኪና ራሱ አንዱ ተበላሽቶበት ቆሞ ተሸክመ ይሄዳሉት።
ያው ተብሎ ሲፎገር ነበረ።
ከዚህ በፊት በነገራችን ላይ የተጎዳ ሰው እንኳን በዛ አካባቢ አስበው የተጎዳ ሰው ይቸገራል።
ለማለፍ ይቸገር ነበረ።
በዛ ላይ ደግፈው እንኳን ስትሄድ ፈጠን ፈጠን ብሎ ምናምን ነው የምትባለው እና እዚህ ድረስ ነጻነት ደስ ይላል።
አዎ፣ በጣም አስቸጋሪ ነው።
ከጨረቃና ከቤተ መንግስት የቱ ይቀርባል ተብሎ ሲጠየቅ አንዱ ጨረቃ፣ ምክንያቱም ጨረቃ ይታያል አለ።
ጨረቃ እናያት የለ እንዴ? ቤተ መንግስት ሩቅ ነበር። እድሜ ለአብይ አቅርቦልናል።
አዎ ከርዕሳችን እንዳንወጣ ሰልፉ በሚያሳዝን መልኩ ተቋጭቷል።
አዎ
ለመደመር ያመሩ ሰዎች ሊቀነሱ ነበር ተብሏል። ሲፎገር ነበረ።
አዎ ያው
ጥቃት የደረሰባቸው እንዲያገግሙ፣ ሕይወታቸውም ያለፈ ነፍሳቸውን እንዲምር እንመኛለን። ጀግኖች ናቸው። ጥቃቱን የፈጸሙት ግለሰቦች አምስት ሴቶች እብድ መስሎ ሲንቀሳቀሱ የነበሩ ታይተዋል። አንድ የፖሊስ ልብስ የለበሰ ቅጥር ነፍሰ ገዳይ ናቸው ተብሏል።
አዎ፣ በጣም ነው የሚያሳዝነው።
አዎ ከክልላቸው ውጪ ከ4 ቀናት አስቀድሞ መታወቂያ እንደታደሉ ይፋ ሆኗል። ለእያንዳንዳቸው 300 ሺህ ብር ቅድመ ክፍያ ተሰጥቷቸዋል። ከጥቃቱ በኋላ ደግሞ ቀሪ 200 ሺህ ብር ሊከፈላቸው እንደነበር ተነግሯል። ግለሰቦቹ ከ2 ቀን በፊት በፒክአፕ መኪና ነው ተጭነው አዲስ አበባ የገቡት።
አዎ፣ ከተንቤን ማለት ነው።
ከተንቤና ትዕዛዝ የሰጠውን አካል በመልክም ሆነ በስም እንደማያውቁት ተጠርጣሪዎቹ ተናግረዋል።
እሺ።
ከፍተኛ ምርመራ እየተካሄደ ነው።
አዎ፣
ምክትል ፖሊስ ኮሚሽነሩን ጨምሮ ከ30 በላይ ተጠርጣሪዎች ተይዘዋል። መጨረሻውን ለመስማት የኢትዮጵያ ሕዝብ የጓጓ ይመስለኛል።
እኛም ጓጉተናል።
እስካሁን ያለው መረጃ ይሄ ነው። ሁለት ሰዎች ሞተዋል። ከ150 በላይ ሰዎች ተጎድተዋል። ከዶክተር አብይ ጋር ነን፣ ሰላም እንፈልጋለን የሚሉ አስተያየቶች እየመጡ ነው።
እኛም የዚህ ሀሳብ ተቋዳሽ ነን። በነገራችን ላይ ኪንጎዬ ግን በዚምባብዌ ማናጓን በመደገፍ በተዘጋጀው ሰልፍ ላይም የፍንዳታ አደጋ ተከስቶ ነበረ።
በተመሳሳይ ቀን
ሰዓት በተመሳሳይ ቀን already
የሚገርም ነው።
አዎ ቅዳሜ ዕለት ሰኔ 16 አዎ
ሰዓቱም ተመሳሳይ ሰኔ 16 ቅዳሜ ነበር። የዚምባብዌ ፕሬዚዳንት ኤመርሰን ማናጓን በመደገፍ አዎ የድጋፍ ሰልፍ ነው።
እሱም የድጋፍ ሰልፍ ነው በነገራችን ላይ።
የዚምባብዌ ፕሬዚዳንት እንግዲህ ብዙ ለውጦችን እያመጣ ነው።
አዎ
በፕሬዚዳንት ሙጋቤ ስር ነበር ሲተዳደር የነበረው ብዙ ዓመት እንግዲህ።
አዎ ፕሬዚደንት ሙጋቤ ከስልጣን ከወረዱ በኋላ የተተኩት ናቸው።
የዚምባብዌ ፕሬዚዳንት ኤመርሰን ማናጓን በመደገፍ የከተማዋ ነዋሪዎች ወጥተው ነበር። አጠቃላይ ፕሬዚዳንቱ ምንም አይነት ጉዳት አልደረሰባቸውም። የሚለየው ይሄ አደባባይ ላይ ነው፣ ያንኛው ስቴዲየም ላይ ነው። ፍንዳታው ደግሞ የተከሰተው ፕሬዚዳንት ማናጓ ንግግር አድርገው እንደጨረሱ ነበር ፍንዳታው የተከሰተው።
በተመሳሳይ ከዶክተር አብይ ጋር አንድ አይነት ነው ልንለው እንችላለን።
ተመሳሳይ ሁኔታ መፈጸሙ ደግሞ አነጋጋሪ ሆኗል።
አንድ ሰው ነው እንዲህ ያፈነዳው የሚሉ ሰዎች አሉ።
የጠረጠሩም ሰዎች አሉ።
አዎ
እና እንግዲህ በተመሳሳይ መሆኑና እንደገና የአመጣጣቸውም የሁለቱም መሪዎች አመጣጥ ተመሳሳይ መሆኑ አነጋጋሪ
ትንሽ ግርምት ያጭራል።
የለውጥ ሐዋርያ።
እየሆነ መጥቷል። አዎ፣ የለውጥ ሐዋርያዎች ናቸው። እንግዲህ ቅዳሜና እሑድ የተለያዩ ነገሮችን ሰምተናል። ከዚህ በፊት የነበሩት መንግስቶች ሁሉንም ተጠቅመዋል አሉ። የእኩልነት የሂሳብ ስሌቶችን ታውቃቸዋለህ። አሁን የመጨረሻው የመደመር ስሌት ነው። እኩልነትን ተጠቅመናል፣ ሁሉም እኩል ናቸው።
አዎ
የማካፈል ስሌት ተጠቅመናል፣ የተከፋፈለበት ሰዓት ነበር።
አዎ
የመቀነስ ስሌትን አሁን ደግሞ የማባዛትም ነበር። አሁን ደግሞ የመጨረሻው ላይ የመደመር ስሌትን ተጠቅመናል። ተደምረናል ሁላችንም።
ተደምረናል።
አዎ፣ ኤልሲ አንድ መረጃ ሰጥታን ነበረ።
እሺ፣
የሞቱ አራት ናቸው፣ ዛሬ ሁለት።
ዛሬ ሁለት። Okay።
ይሄ ትኩስ መረጃ ነው።
እሺ።
የሞቱት አራት ናቸው፣ ዛሬ ሁለት።
ግን
ሁለት ተጨምሮ አራት ሆኗል ማለት ነው።
አዎ።
ይሄ ሁሉ ለሰላም ነው መቼ የሚደረገው እና በዚህ መሀል ሌባም አለ ልትለው አትደፍርም። ማለት ሁሉም ለሰላም ነው የወጣው አይደልና አሌክስ የሚባል አንድ ልጅ ቦርሳ ወድቆ የመለሰበት ሁኔታ ነበረና የእውነትም ሰላም ነበር።
በጣም በርካታ ስልኮች ተጥለው ነበረ። በተመሳሳይ human hair ራሱ ታይቷል።
Human hair ወድቆ።
ኤልሲ እንዴት እንዳላወራችሁ human hair ራሱ ወድቆ ነበረ።
Human hair ኡን ይመለከታል።
ያልወደቀ ነገር የለም። ጸጉርሽ የጠፋብሽ ምናምን ሲሉ ነበር።
በጣም በጣም አሳዛኝ ነገር ነበር የተደረገው። ግን ኪንጎዬ ብዙ መስዋዕትነት ተከፍሏል ይችን ሀገር ለማቅናት።
አዎ።
ይሄ ትንሹ መስዋዕትነት ነው የእውነት ለመናገር ከሚመጣው ነፃነት አንጻርና ኢትዮጵያኖች ወደፊት እንሆናለን፣ ሁሌም አብረን እንሆናለን።
አዎ። ዶክተር አብይ አህመድ ተዘፈነላቸው።
አዎ።
የሰላም መሪ ድምፃዊ መስፍን በቀለ ነው ያቀነቀነው። አዲስ የነጠላ ሙዚቃ ነው፣ ታደምጡታላችሁ። የሰላም መሪ ዶክተር አብይ ለየት ያለ ሙዚቃ ነው።
በጣም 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 እየሰማነው ነበር።
ቅድም ስናደምጠው ነበረ፣ ስሜት አለው።
አዎ በጣም አሪፍ ነው። በጣም በጣም።
መስፍን በቀለ ከአሜሪካ አቀንቅኖላችኋል። የሰላም መሪ ዶክተር አብይ ሁላችንም ከእርሶ ጋር ነን፣ አብረን ነን ብሏል።
አዎ
ሁላችንም እየተደመርን ነው የሚል መልእክቶች መጥተዋል።
አዎ አዎ እንዳለ የመደመር ነው ዛሬና ደምረን መጨረሻ ላይ ስንት እንደደረሳችሁ ነግራችሁ።
የቅዳሜው ስሜት እስካሁንም አለ።
አለ፣ አልበረደም።
አዎ by the way ቅዳሜ ዕለት
እሳት ነው፣ እየነደደ ነው
እየተንቦገቦገ
ነጋዴ ብትሆን ቅዳሜ ዕለት የሚያዋጡ ሁለት ንግዶችን ልንገርህ፣ ቆሎ፣ ውሃና ቀለም
በብዛት። አዎ
በብዛት ነበረ እና የአራዳ ልጆች ብዙ ሸጠዋል፣
አዎ።
በደንብ ነው የሸቀሉት።
ትርፋማ ሆነዋል። አዎ እንግዲህ ዶክተር አብይ ከዚህ ውጭ በቲሸርት ሽያጭ
በቲሸርት ልብስ ቤት የከፈቱ አሉ። በቲሸርት ልብስ ቤት ከፍተዋል።
እንትን ደግሞ ፖስተር እጅግ በጣም ሲሸጥ ነበረ።
አዎ ሲቸበቸብ ነበረ።
አዎ እንግዲህ አንዳንድ መሪ ያው አራዳዎቹ ጠቅሞናል እያሉ ነው።
አዎ ዶክተር አብይ ገበያችንን አሳድጎታል እያሉ ነው።
በፎቶም ሸቀለናል። አዎ የአብይና የለማ መገርሳ ፎቶ በጣም በጣም ሲቸበቸብ ነበረ።
አዎ የሚገርመው ነገር ቅዳሜና እሑድ ዕለት ላይ በብዛት ደንቦች አልነበሩም፣ የሚቆጣጠራቸውም ሰው አልነበሩም።
አዎ አዎ
ከቅዳሜ በኋላ ራሱ ቲሸርቶቹ ሲሸጡ ነበረ።
አዎ።
አዎ ከ150 ከቅዳሜ በኋላ እሑድ ዕለትም ይወጡ አሉ እንዴ?
አዎ እየተቸበቸበ ነበር። አዎ እየተሸጠ ነበር።
እኔ በአጋጣሚ እሑድ ዕለት ለቅሶ ቤት ነበርኩኝ እና ቲሸርቱን ለብሶ የመጣ ለቅሶ ሊደርስ ሁላ አጋጥሞኛል። እና
አዎ
አዎ ያው የደስታው ስሜት ነው።
እንግዲህ አስበዋል እስከምን ድረስ። አዎ።
ፎቶ ቤትም ተጨናንቆ ነበር።
By the way አዎ አረንጓዴ ቢጫ ቀይ ተቀብተው የወጡ የኔ ጓደኞች ነበሩ ብዙ። ሲመለሱ ሳገኛቸው የሌላ ሀገር ባንዲራ ነው በላብ ምክንያት ወይም እንዲህ እየፈሰሰ ምናምን።
ዥንጉርጉር።
አዎ ዥንጉርጉር የተለያየ አይነት color ይዘው ነበር። ለማንኛውም በጣም ደስ የሚል ቀን ነበር። የማይደገም ቀን የሚመስል ቀን ነው የእውነት ለመናገር የሰላምና የፍቅር ቀንም ሆኖ እንዲውል እንግዲህ ተወስኗል።
በጣም።
በጣም በርካታ አርቲስቶች ነበሩ። ለምንድን ነው ስማቸው የማይጠቀሰው?
አዎ ያየናቸውም አሉ እኮ።
ለምሳሌ ፋፍ ልጅ ሚካኤል ከሙሉ ቲሙ ጋር ነበረ።
አዎ
ታደለ ሮባ ነበረ።
አዎ ታደለ ነው ቲቪ ላይ በትንሽ አዎ
ቦምቡ ከፈነዳ በኋላ ግን የት እንደገባ አላየሁም በሚል ድምፅ ነው የጠፋው እየተባለ ነው።
ሞተሯን ተጠቅሟታል እየተባለ
አዎ ከዶክተር አብይ ጀርባ ነበረ እና ቦምቡ ከፈነዳ በኋላ ጠፍቷል።
አዎ ታይቷል።
በቃ ሁሉም ሰው ሲበታተን ሮባ ቤቱ ነበር አሉ።
ካሜራው ጠፍቶ የለ እንዴ?
በየት በኩል ነው የደረሰው ቤቱ?
በዛ ፍጥነት።
በዛ ፍጥነት ይከብዳል።
ሰላም ገብቻለሁ፣ ሰላም ገብቻለሁ። ይከብዳል።
በዛ ፍጥነት ከባድ ነው።
By the way ዓርብ ዕለት ደውሎልኝ የቱ ጋር ነው የምትሆነው ምናምን እያለኝ ነበረ።
ለየት ያለ ነው። እነ መቅደስ ጸጋዬም ነበሩ።
አዎ ሽመልስ አበራም።
በፎቶ አይተናቸዋል። ሽመልስ አበራ ነበረ።
አዎ
ቴዲ አፍሮ በነገራችን ላይ አሜሪካ ነው የሚገኘው።
አዎ እሺ
አስተያየት ሰጥቷል። በመንፈስ ከእናንተ ጋር ነኝ የሚል።
አዎ
በአካል ባልገኝም።
አዎ።
ያው ስለ ኢትዮጵያዊነት ካቀነቀኑት ዘፋኞች መካከል አንዱ ቴዲ አፍሮ ነው።
ስለዚህ አዎ የድጋፉ አንዱ ተዋናይ ነው ልንለው እንችላለን።
አዎ እና ብዙ አርቲስቶች ነበሩ።
አዎ እና በጣም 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 ብዙ አርቲስቶች ነበሩ። ምናልባት አሁን ስማቸው ማስታወስ ያልቻልነው በፎቶም የመጡልን አሉ።
ኪንጎ በመጨረሻ ብዙ አስተያየቶች እየደረሱን ስለነበረ ስለ አብይ የሆነ ነገር በሉ ብለው ነበረ። ዶክተር አብይ እንግዲህ ህዝቡ በጣም ከመውደዱ የተነሳ እንደ አባት አንቱ አይሉትም አንተ እያሉ ነው ሰዎች እያወሩ ያሉትና እግዚአብሔር ረጅም እድሜ ይስጥልን ባይነን።
አንተ እያሉት ነው። ይስጥልን።
አዎ
በጣም በርካታ ወሬዎችን ይዘናል። ሰዓታችንም እየሄደ ነው።
ስለዚህ አጠር አጠር አድርገን እንንገራቸው።
ባለስልጣኗ ከነ ቤተሰቧ ተባረረች።
አዎ እንግዲህ በአስተዳደራቸው ደስተኛ የማይሆኑ ማህበረሰቦች ጥላቻቸውን በተለያየ መንገድ ሊገልጹ ይችላሉ። ሀቅ ነው አይደል?
እውነት ነው።
ከነዚህ መሃል እንግዲህ በዶናልድ ትራምፕ አስተዳደር የዋይት ሀውስ የፕሬስ ዋና ጸሐፊዋ ሳራ ሳንደርስ ከቤተሰቧ ጋር በመሆን በቨርጂኒያ ከተማ ልትስተናገድበት ከገባችበት ቤት የምግብ ቤቱ ባለቤት ባለስልጣን ብትሆኚም ሰብአዊነት ከማይሰማው ሰው ጋር ስለምትሰሪ አልፈራሽም፣ ከቤቴ ውጭልኝ በማለት
ውጭልን፣
በቀጥታ።
አንፈልግሽ።
ጉሮሯን ይዞ አስወጥቷታል።
በጣም እያነጋገረ ያለ ጉዳይ ነው።
አዎ በጣም በጣም
ብዙ የዓለም ሚዲያዎች እየተቀባበሉት ነው።
አዎ እንግዲህ ዶናልድ ትራምፕ ከመጡ በኋላ ብዙ የራሳቸውን
ምን ያህል ነፃነት እንዳላቸው ማሳያም ነው።
አዎ ባለስልጣን ታስወጣ።
እንደዚህ በግልጽ ውጭልኝ፣ አልፈልግሽም።
ባለስልጣኗን ከነ ቤተሰቧ ማባረር ትንሽ ይከብዳል።
አዎ እዚህ ብታስወጣ አሁን ግን አሁን ይመጣል።
ምናልባት አሁን ሊቻል ይችላል።
አዎ በእርግጠኝነት ያኔ ግን ወጥተሃል ከሀገር ቀጥል።
ምናልባት አሁን በቃ እንደውም ውጡልኝ ውጡልኝ ምናምን
ከቤቴ ወጡ ያው ከዛ
ትችላለህ።
መሬት ላራሹ የሚለው ብቻ ነው እየጮህ
አጽፋውን በረከት ለምን ሞተ? ለምን ለምን ሞተ?
ለምን ለምን ሞተ?
ትናንትና የሰማሁት
እሺ ትናንት አብረን ነበር።
አይ ትናንት የሰማሁት አይ ለየት ያለ ነው።
ምንም አትዋሽኝም። እሺ እሺ
የአራዳ ልጆች ናቸው። ማረሚያ ቤት አንደኛው ታራሚ ምን አድርገህ ነው የታሰርከው አለው።
እሺ
ሰው ገድዬ ነው የታሰርኩት። አንተስ? እኔ ህገ መንግስቱን ንድሃል ተብዬ ነው። ያሳዝናል። ሳታውቅ ተደግፈው ነው።
አንዳንድ ሰው
ይከረከማል እኮ ሳታውቅ ተደግፈው ነው።
ምን ሆኖ ነው እሱ?
እና ህገ መንግስቱን አትንጻረር ልል ፈልጌ ነው።
ምን አይነት ሰው ነው? ይሄ እንደው አይ ሌላም ቢፈርዱበት ደስ ወደ እኔ አመጣው እንደ ጭራሽ እኔ ምን አልኩኝ?
አትንጻረር ልል ነው። ህገ መንግስቱን
እኔ ምንም አላልኩም።
ቄሱ በጥፊ ተማቱ
ተማቱ እንግዲህ 89 ዓመታቸው ነው፣ እያነጋገሩ ነው። እንግዲህ ስራቸው ማጥመቅ የሆኑት እኚህ ቄስ የ2 ዓመት ህፃኑን እያጠመቁት እያለ እንግዲህ በጣም እያለቀሰ ያስቸግራቸዋል ማለት ነው።
አዎ ቄሱ የሚወሰዱት እርምጃ ህፃኑን ናላው እስኪዞር በጥፊ መምታት ነበረ።
አይነት ነገር
አረ ይሄ ጥፊ ነው እንዴ? ይሄማ ሰላምታ ነው። ይህም በማህበራዊ ድረገጾች በመለቀቁ ከፍተኛ ቁጣን አስከትሏል። ቄሱም አገልግሎቴን ጨርሻለሁ፣ የመጨረሻ የማጥመቅ ስነ ስርዓቴ ነበር፣ ለሁሉም ነገር መጨረሻ አለው ሲሉ መናገራቸው ይበልጥ ወሬውን አድምቆታል። አጥምቁኝ ቢል በጥፊ አጥምቀውታል። የመረራቸው የ89 ዓመቱ ቄስ የ2 ዓመት ልጅ በጥፊ ናላውን እንዲዞር አድርገውታል ማለት ነው።
በጣም እያነጋገሩ ነው። ቪዲዮ አለው፣ የፎቶ ምስልም አለው።
አዎ ቪዲዮ አለው
አዎ
በጥፊ ነው ያጨሱት።
ማለት አንዳንዴ
የመጨረሻ ስለሆነ ነው። እስከ ዛሬ ደስተኛ አልነበሩም ማለት ነው። ህፃን ልጅ ሲያለቅስባቸው
እንግዲህ መስቀል ይዞ ቢሆን አናቱን
ከማባበል ይልቅ እንግዲህ ጥፊ ነው መላ መስሎ የታያቸው እሳቸው።
ከማባለግ ልትል ነበር።
አዎ
ለማንኛውም በጣም ብዙ ሰው እየተቀባበለው ነው።
by the way
ይህ የሆነው እንግዲህ ፈረንሳይ ውስጥ ነው።
ፈረንሳይ ውስጥ ነው። እርጅና መጥፎ ነው። አንዳንዴ 89 ዓመት ሆኗቸዋል።
እርጅና እኮ ነው።
አዎ በቃ ሲያለቅስባቸው ነርቫቸውን ነክቶታል፣ ነርቫቸውን ነክቶታል።
አላስተዋሉትም። እኩያቸውን መስሏቸው ሊሆን ይችላል። አይ እኩያም መስሏቸው ሊሆን ይችላል።
ውስጥ እየተጫወቱ አጠጡት በጥፊና ልጁ አናቱ ተሽከርክሮ ዞሮ ሲመለስ ነው።
ዝም በል አንተ አይነት ነገር ነው። ለማንኛውም ቄሱ በጥፊ ተማቱ። የዓለም ሚዲያዎች የተቀባበሉት ነው።
ብዙ ወሬዎችን ነገር ናቸው እንግዲህ።
ዛሬ የወጣ አዲስ መረጃ አለ።
አዎ
ባቡሩ ታገተ።
አዎ እንግዲህ ቅዳሜና እሑድ የተለያዩ ጉዳዮች ተፈጥረው እንደነበረ ስናወራችሁ ነበረን። ከነዚህ መሀል እንግዲህ አንዱ የሆነው የኢትዮ ጅቡቲ ባቡር መታገቱ ተሰምቷል። ባቡሩ የታገተው የጥቅም ጥያቄ ባላቸው አካላት ሳይሆን እንደማይቀርም ተገምቷል። እንግዲህ ባቡሩ መጀመሩን በቅጡ አልሰማንም። ይህ ባቡሩ የታገተው እንግዲህ ቦርዳዴ በተባለ አካባቢ ነው።
ዛሬ የወጣ አዲስ መረጃ ነው። ዝርዝሩ አልደረሰንም። ለማጣራት ሙከራ አድርገናል። የኢትዮ ጅቡቲ ባቡር እንግዲህ በትናንትናው ዕለት ነው የታገተው።
አዎ
ባቡር ሲታገት ሰምቻለሁ አላቅም።
እኔ እንጃ ባቡር ይከብዳል። Plane ሊታገት ይችላል።
አውሮፕላን ነው አይደለ? ከዚህ በፊት
ባቡር ግን
ከዚህ ቀደም እኔ ሰምቼ አላቅም። ለማንኛውም መታገቱ ተሰምቷል። ቦርደዴ ላይ ነው። ቦርደዴ አዎ፣ ቀደም እንዳልከው የጥቅም ጥያቄ ባላቸው ሰዎች ሊሆን ይችላል እየተባለ ነው።
ቦርዳዴ የሚባል ቦታ ላይ ነው እንግዲህ።
ኢትዮ ጅቡቲ ባቡር መረጃውን ለማጣራት ሙከራ አድርገናል። እውነት ነው፣ ግን ዝርዝር መረጃውን መስጠት አልፈለኩም።
እውነት ነው ገና ለማውጣት አልታሰብም።
አዎ በሂደት ላይ ነው። ትንሽ ማጣራት ይፈልጋል። ግን ባቡሩ ታግቷል። ለየት ያለ ነው።
አዎ እኔ ግን እውነት ለመናገር ከኢትዮ ጅቡቲ ምናልባት እዛው ድሬዳዋ ምናምን እስከ ጅቡቲ ያለው ሊሆን ይችላል እንጂ ወደዚህ መምጣቱንም አልሰማሁም ነበር። በቅጡ መታገቱ አስገርሞኛል።
በጣም አስገራሚ ነው። ለማንኛውም ወዝወዝ አዲስ ላይ ነው የምትገኙት። ደውሉ፣ text አድርጉ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።